አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የነሲሃ እንቡጦች እንዲሁም ወላጆች፣ ቤተሰቦች እንደምናችሁ ደህና ቆይታችኋል? አልሐምዱሊላህ እኛ በጣም ሰላም ነን። አልሐምዱሊላህ። አላህ ረመዳናችሁን መቅቡል አላህ ያደርግላችሁ ያደርግልን ለሁላችንም። ሰደቃችንን፣ ጾማችንን፣ ኸይር ስራችንን በአጠቃላይ አላህ ሱብሓነሁ ወተዓላ ይቀበለን። ምንሰራውን ስራ ለሱ ብቻ ለአላህ ብቻ ብለን ምንሰራ ሰዎች አላህ ያርገን። እንግዲህ አንድ ሰው ስራ ሲሰራ ለአላህ ብቻ ብሎ መነየት አለበት። ከዛም በተጨማሪ ደግሞ እንዲህ አይነት ማበረታቻዎች ውስጣችን ለአላህ ብቻ ይበል እንጂ ለአላህ ብለን ስንሰራ በዱንያም አንዳንድ ኽድማዎች ቢኖሩ ይሄ ችግር የለውም። ስለዚህ ማሻአላህ ወላጆች ለልጆቻቸው የምታደርጉትን ማበረታቻ ቀጥሉበት። ሰምተናል፣ እየተከታተላችሁ ነው። ማሻአላህ እያበረታታችሁ ነው። ጀዛኩሙላህ ኸይር። ዛሬ ስድስተኛው ቀን ላይ ደርሰናል። አልሐምዱሊላህ። እንግዲህ ለሚቀጥለው ደግሞ በሰላም እንዲያደርሰን አላህን ለምነዋለን። የዛሬው ሐዲስ የአቢ ሁረይራ ነው። ይሄ አቡ ሁረይራ የሚገርማችሁ ሐዲስ እንዴት ነበር የሚከታተለው? ከረሱል ብዙ ሐዲስ ነው አይደል ያስተላለፈልን? ሱብሃንአላህ። ስለዚህ እናንተም ሐዲሱን ለመከታተል እስክሪፕቶ እንዳትረሱ፣ ደብተር እንዳትረሱ። ባረከላሁ ፊኩም። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه. رواه البخاري ومسلم. እንግዲህ ይህንን ሐዲስ አሁንም ኡስታዝ ሻሚል ያ ጣፋጭ በሆነው አገላለጽ እንድታብራሩላቸው ለልጆቻችን እንዲሁም ለወላጆቻቸውም ጭምር ጋብዤዎታለሁ። ባረከላሁ ፊኩም።
ወድ የነሲሃ ለቡጥ ፕሮግራም ተሳታፊዎቻችን እቡጦቻችን ማሻአላህ ዛሬም እንግዲህ ስድስተኛው ቀን ላይ ደርሰናል። የዛሬው ሐዲስ ይቀርብልናል፣ ግን ትንሽ ነቃ አላላችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አይሰማም ድምጻችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሻአላህ ጥሩ ነው። ተስተካከሉ፣ በደንብ ተቀመጡ። እዛ ጋር ክፍተት ይታያል። እሺ እዚህ ጋርስ በሉ። እሺ አሁን ያው ዛሬ የዛሬው ሐዲስ በየረመዳኑ አንዳንድ ሐዲስ አንዳንድ የሐዲስ ትምህርት ተዘጋጅቷልና በሉ እንግዲህ ጠንከር ጠንከር በል አሻም ስንፍና ብሏል። እሺ በጣም ጎበዞች ናችሁ። ማሻአላህ ማሻአላህ ተባረከላህ አሕሰነላሁ ኢለይኩም። እንግዲህ መልካም የአይን ማረፊያ ለወላጆቻችሁ ያድርጋችሁ። አላህ በመልካም አድርጎ ያሳድጋችሁ። ማሻአላህ ልጆቻችን በርታ በርታ በሉ። ቀርቧል ትምህርታችሁ። እሺ ይኸውላችሁ እንግዲህ የዛሬው ሐዲስ ከአባ ሁረይራ የተነገረው ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን አምኖ ከአላህ ብቻ ምንዳ ፈልጎ የረመዳን ምሽት በስግደት ያሳለፈ ሰው ያለፈ ወንጀሉ ይማርለታል። መቃመ ረመዳን ኢማነን ወእሕቲሳበን፣ ረመዳንን የቆመ ሰው፣ ረመዳንን የቆመ ማለት ተራዊህ የሰገደ ከሰላተል ዒሻ በኋላ የሚሰገደውን ተራዊህ የሰገደ ሰው ሰላተ ተራዊህ ኢማነን አምኖ ማለት ነው። ከአላህ መሆኑን ከረሱል ሰለላሁ ዐለይሂ ወሰለም መሆኑን አምኖ፣ ወእሕቲሳበን ከአላህ አጅር ፈልጎ አስቦ ያን ነገር አገኝበታለሁ ብሎ ከአላህ አስቦ የቆመ እንደሆነ በዛ በሰላት ያሳለፈ እንደሆነ ያለፈ ወንጀሉ ይማርለታል። ታዲያ ይሄ ትልቅ ስራ ነው። ከኢሻ በኋላ ሰላተ ተራዊህ የሚባለው አለ፣ በየመስጂዱ ይሰገዳል። ስለዚህ ሁላችንም በዛ ሰዓት አብዛኛው ልጆች ደስ ይላሉ። ወላሂ እንደው ሌሊት ሲቆሙ ሲታይ ያስደስታል። አንዳንድ ልጆች ደግሞ የሚረብሹ አሉ። ከሚረብሹት እንዳትሆኑ፣ ሲወሰውሷችሁም ከነሱ አትቀላቀሉ። ከወላጆቻችሁ ጎን ሆናችሁ ወይም ከቤተ ዘመዶቻችሁ ከትላልቅ ሰዎች ጎን ሆናችሁ አብራችሁ ስትሰግዱ ይሄን ታገኛላችሁ። ሌላው ደግሞ ኢማሙ ጀምሮ እኩል ጀምሮ እስኪጨርስ ድረስ የሰገደ ሰው من قام مع الإمام حتى ينصرف فكأنما ቃመ ለይለ ኩለህ፣ ኢማሙ እስኪጨርስ ድረስ አብሮት ጀምሮ የጨረሰ ሰው ሌሊቱን ሙሉ በስግደት እንዳደረ፣ እየሰገደ እየቆመ እንዳደረ አጅር ይጻፍለታልና አላህ ዘንድ የሚመዘገበው ምንዳችን አጅራችን ከፍ ከፍ እንዲል ከፍ ከፍ ያሉ ስራዎችን በረመዳን ማብዛት ይጠበቅብናል። የዛሬው የሐዲስ መልእክታችን ይሄን ይመስላልና በቀጣዩ እንግዲህ ኢንሻአላህ እንገናኛለን። ከኡስታዝ አቡ ሳሊህ ጋር እንግዲህ ስለ ሰላተ ሌይል ትንሽ ይሉናል፣ በዛ ይቀጥላሉ። እሳቸው ጋር ነን። እሺ።
ኸይር ውድ የነሲሃ እንቡጦች፣ ባረከላሁ ፊኩም። ማሻአላህ ሰላት ለመስገድ ቅያመ ሌይል ለመቆም እንግዲህ ተዘጋጅተዋል። ማሻአላህ በጣም በጉጉት ነው ያሉት። አላህ ይጨምርላችሁ፣ አጅራችሁንም አላህ ያብዛላችሁ፣ ወላጆቻችሁንም አላህ ይጠብቃቸው። እንግዲህ ቅያመ ሌይል ሲባል መስጂድ ሰላት ለኢሻ ላይ ደርሳችሁ ከዛ በኋላ ኢማሙ ተራዊ እስከሚጀምር ቁርአን እየቀራችሁ ተራዊ ሲሰገድ ደግሞ ከኢማሙ ጋር አንዳንዱ መቆም አይፈልጋል። በቃ ኢማሙ ስጁድ ሊያረግ ሲል ብድግ ብሎ የሚቆም ምናምናል። ዋናው አጅር ለማግኘት መድከም ያስፈልጋል፣ መልፋት ያስፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወሻቡን ነሸአ ፊ ዒባደቲላህ። ሱብሃንአላህ፣ አላህን እየተገዛ ያደገ የሆነ ወጣት አላህ በጥላው ስር አደርገዋል ብለዋል። የቅያም ዕለት ጥላ በሌለበት ቀን ማለት ነው። ስለዚህ እንዳያመልጣችሁ ይሄ አጅር ገና ከልጅነት በጥሩ በጥሩ ኢባዳ በጥሩ በመልካም ስነ ምግባር ካደጋችሁ የምታገኙት አጅር ብዙ ነው። አላህ ይወፍቃችሁ። ቀጣይ ደግሞ ለኡስታዝ ኢብራሂም እንደተለመደው የዕለት ተግባራችን ምን ይመስላል? ኡስታዝ ኢብራሂም፣ የልጆች በተለይ ምን መሆን አለበት? ፈለተፈደል።
በጣም ጥሩ ነው አቡ ሳሌህ፣ ኡስታዝ አቡ ሳሌህ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። ውድ ልጆች፣ ውድ እንቡጦች፣ በመጀመሪያ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ አብዛኛው የኔ ፕሮግራም የየዕለት ተግባራችንን ማስታወስ ነው። የየዕለት ተግባራችንን ሰላታችንን፣ በተለይ ስግደታችን ላይ በጣም ጎበዞች ጥንቁቆች መሆን አለብንና እስቲ እስከ ዛሬ በነበራችሁ ምን ያህል ነሸጥ አላችሁ? እስቲ ቤታችሁ ውስጥ ተወያዩ ልጆች እርስ በርስ። እኔ በጣም ሁሌ አሁን አምስቱንም ስድስቱንም ቀን ሁሉንም ሰላት በአግባቡ ሰግጃለሁ የሚል ሊኖር ይችላል። ትንሽ ተሳንፌ ነበር፣ የሆነ ሰዓት ላይ በጣም ረስቼ ጨዋታ ስጫወት አምልጦኛል የሚልም ሊኖር ይችላል። ይሄንን እያያችሁ ገምግሙ ራሳችሁን። እንደዚሁ አሁን የመጀመሪያ ሰላተል ፈጅርን ሁሌ ከሰገድን በኋላ እንዳንረሳ ማሳሰባችሁ እናቀልማለን። ከዛ ዙሁርን ከሰገድን በኋላ እናቀልማለን። አሁንም ዐስርን ከሰገድን በኋላ እናቀልማለን። ከደገና መግሪብን ከሰገድን በኋላ እናቀልማለን። ኢሻን ከሰገድን በኋላ እንደዚህ እናቀልማለን ማለት ነው። ዛሬ ደግሞ ማስታወሳችሁ ከዚሁ ከስግደት በኋላ የሚባል ዚክሮችን ሁሌ በአግባቡ ማለት አለብን። ለምሳሌ ያክል ከዚክር በኋላ ሶስት እንላለን፣ አስተግፊሩላህ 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 እንላለን አይደል? ይሄ ማለት ነው ምህረት ለግሰኝ ጌታዬ ማለት ነው። ምህረትህን እፈልጋለሁ ማለት ነው። በአግባቡ ለአንተ የሚገባህን ስግደት አላደረኩም አልፈጸምኩም ብለን ይቅርታ እንደመጠየቅ ማለት ነው። እንደዚሁም ደግሞ ሱብሃንአላህ 33 ጊዜ፣ ወልሐምዱሊላህ 33 ጊዜ፣ አላሁ አክበር 33 ጊዜ፣ ከዛ 30 30 ስንት ይሆናል? 90 ይሆናል ማለት ነው። 99 ይሆናል። መቶኛው ምን እንላለን? ላ ኢላሃ ኢላላህ ወህደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር። ይሄን ያለ እንደሆነ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ይሄን ያለ እንደሆነ ወንጀሉ ይማርለታል የባህር አረፋ እንኳን ቢያክል ብለዋል። ስለዚህ ልጆች ዚክርን በማድረግ ላይ አደራ እንላለን ማለት ነው። ሌላው ደግሞ አዝካርንም መርሳት የለብንም። አሁንም ማስታወሳችሁ ነገር አዝካር ላይ የምሽት አዝካር ካልን ጨረቃው ላይ እናቀልማለን። የጠዋት አዝካር ካልን ደግሞ ፀሐይ ላይ እናቀልማለን። ጾም ደግሞ አሁን የስድስተኛውን ቀን ጾመን ነይተን ከሆነ እናቀልማለን። በዚህ አይነት ሁኔታ ስራችንን እንፈጽማለን። እንደዚሁም ደግሞ ዛሬ ምን ያህል ቁርአን ቀርተናል የሚለው መርሳት የለብንም። ዛሬ ምን ያህል አንድ ጁዝ ቀርተናል፣ ሁለት ጁዝ፣ ይሄንን እናስተካክላለን። ሱራ ከሆነ ሁለት ሱራ፣ አንድ ሱራ፣ አሁንም ደግሞ አያ ከሆነ አንድ አያ፣ ሁለት አያ የሚለውን በዚህ መልኩ እናስተካክላለን። የኔ አጭር ስለሆነች በዚሁ አቆማለሁ።
ኡስታዝ መጠየቁንም ከዚህ ጋር አያይዝ አቀርብላቸው። ማሻአላህ በጣም በጣም ጓጉተው እየተከታተሉ ነው።
መርሐባ። እሺ እሱን እድል ከሰጠኸኝ ዕለታዊ መጠይቅ የሚለውን አያችሁት አይደል ልጆች? እለት ራሳችንን መጠየቅ አለብን ማለት ነው። እለት እለት ምን ተግብረናል? ለምሳሌ ቁርአን አንብቤያለሁ፣ ካነበብን right እናረጋለን። አላህን አስታውሼ ዚክር አድርጌያለሁ፣ ይህን ካደረግን ዚክር ማረጋችንን right እናረጋለን። እንደዚሁም ደግሞ አላህ ምህረትን ጠይቄያለሁ፣ ይህን ከጠየቅን right እናደርጋለን። እንደዚሁም ደግሞ ለራሴና ለሌሎች ዱዓ ካደረግኩኝ እንደዚሁ ምልክት አደርጋለሁ። እንደዚሁ ደግሞ አዳዲስ ኢስላማዊ እውቀት ከተማርኩኝ right አደርጋለሁ። ለምን ለነገም እንዲጠቅመኝ እኮ ነው ይሄ። ጠይብ እንደዚሁም ደግሞ ሌሎችን መልካም አጋዥ ሆኛለሁ። ሌላ አባት እናቴን፣ ጎረቤት ምናምን ወዳጅ ካገዝኩኝ እንደዚሁ right አደርጋለሁ። ዕለታዊ መጠይቁ ይሄን ይመስላል ኡስታዝ።
ማሻአላህ ጀዛከላህ ኸይር። እንግዲህ ውድ እንቡጦች ባረከላሁ ፊኩም፣ አላህ ያቆያችሁ፣ አላህ ይውደዳችሁ፣ ጾማችንን አላህ ይቀበለን ብለን ዱዓ ማድረግ አለብን። ያው የዱዓ ጉዳይ በጣም በጣም ወሳኝ ነው፣ አስፈላጊ ነው። ረበና ተቀበል ሚና ኢነከ አንተ ሰሚዑል አሊም ያሉት ነቢዩላህ ኢብራሂም ከእስማኤል ጋር አለይሂ ሰላም ካዕባን ከሰሩ በኋላ ነው። እንግዲህ ካዕባን የመሰለ ነገር ሰርተው ይሄ ሁሉ ሰርቻለሁ ምናምን ብለው አልኮሩም። ምን አሉ? ረበና ተቀበል ሚና ኢነከ አንተ ሰሚዑል አሊም፣ ጌታችን ሆይ እባክህን ተቀበለን፣ አንተ ሰሚና አዋቂ ሆንክ ጌታ ነህና በቃ እንደው አይቀበለንም ይሁን የሚል ጭንቀት ያዛቸው ማለት ነው። ስለዚህ መልካም ስንሰራ አላህ ተቀብሎናል ወይስ አልተቀበለንም የሚለው ጭንቀት ይዞን አላህ መለመን አለብን። ረበና ተቀበል ሚና ማለት አለብን። ዱዓ ላይ መበርታት አለብን። የዛሬው ደግሞ የሚያሸልመው ጥያቄ ጋር ደርሰናል። እሱ ምንድነው? በጣም አጭር ነው ጥያቄው፣ መልሱም አጭር ነው። ግን የሆነ ሰው ፈጣን ነው፣ ይገርማችኋል። በጣም ፈጣን ሰው አለ። በሰሞኑም እየላከልን ነው። ኢንሻአላህ አላህ ይወፍቃችሁላችሁንም። በቁርአን ውስጥ አጭሩ ሱራ ማን ነው? በዛው አጋጣሚ የሱራውንም ትርጉም ተከታተሉ እንዳትረሱ። አጭሩ ሱራ ማን ነው? ትርጉሙንም ተከታተሉ። ጥያቄው ግን ሱራውን ብቻ ነው የምትልኩልን። ባረከላሁ ፊኩም፣ አላህ ይጠብቃችሁ። የመለሰ ሰው ሽልማት አለን። ሽልማቱ ሲደመር ሲደመር ደግሞ ሽልማት ያመጣል። አብሽሩ፣ በርቱ። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።